ሩታ ተይ እንደዚህ አይሆንም ተይ ምናምን ደንግጦ ነው ሁላ ማለት ነው። እነ ዳኒም እነ ሩታም ሜሪም ነበሩ ማለት ነው። ምን እንደሞሏት አላቅም፣ ምን እንዳወሯት አላቅም። ግራ ገብቶኛል። በጣም ሲለምናት አብርሽ እንደሆነ
እስኪ ሙች በለኛ አቤላ ተይ እስኪ ተይ አላት። እምቢ አለች። ከዛ ሩታ አይ ምን ሞሏት እነዚህ ዘረጦች እነ ጽጌ እነ ዳኒ እነ ሜሪ ማለት ነው። ከዛ ሳብሪሽ በጣም ነው የደነገጠው። አይ እኔ ድሮም ብዬ ነበር ይደነግጣል፣ ይረበሻል ብዬ ነበር እኮ። እኔ የምለው አቤላ በምልክት ነው እንዲ እየነገሩ ያለው። Blackboard ላይ እኮ በግራ በኩል ተጽፎልህ የምታነብ እኮ ነው የምትመስለው ማለት ነው። አቤት ውሸት! የዛሬውስ የከፋ ነው። የዛሬውስ ጫና ያለው ነው። አቤት አቤት አቤት። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ የኔ ውዶች። Like እያደረጋችሁ subscribe ያላደረጋችሁ ደግሞ አንዴ በቦክስ ቡ እያደረጋችሁ ከኔ ጋር ሁኑ። የዛሬው ጫን ያለው ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ አብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አቤላ ነው። አቤላ እንግዲህ አብርሽ በጣም ደንግጦ እንደዚህ ብሎ እንደገና እንሂድ ስላት እምቢ አለች። እነ ጽጌ እነ ሜሪ እነ ዳኒ ምን እንዳሏት ለሩታ ምን እንደሞሏት አላቅም። አቤት አቤት የጨነቀለት አለ እኮ የጨነቀለት አንተ ዘረጦ ማለት ነው። አቤላ ምን ነው ተቀደክ? ምን ነው ተቦረትፍ? እውነቴን ነው ተሞልተህ ነው። ደግሞ እኮ በጣም የሚገርመው ነገር አቤላ አንተ ማለት ለድራማ አትሆንም። እውነቴን ነው፣ ለውሸት አትሆንም። በቃ አሁን አበላሸህባቸው። ከዚህ ሁለት ጊዜ ነው የመጣኸው ማለት ነው። እኔ በቃ የኔ አስተያየት በቃ አሰማ ማለት ነው። አንተ እኮ ለድራማ አትሆንም፣ ለውሸት አትሆንም። እውነቴን ነው የምልህ ማለት ነው። እንደ ጋዜጠኞች እኮ ተጽፎልህ ነው አንተ እያነበብክ ያለው ማለት ነው። ምክንያቱም መናገር አቅቶ ሳቅም ይዞሃል ማለት ነው። ለውሸት አትሆንም እንዴ! እኔ ባካችሁ በህግ አምላክ ይሁንባችሁ። እንደናንተ በ character የተላበስኩ የተቋደስኩ አይደለሁኝም። ስለዚህ ተውኝ፣ ተፋቱኝ አትላቸውን ነበር። እነ አብርሽ፣ እነ ሩታ፣ እነ ጽጌ፣ እነ ዳኒ የስራቸው ይስጣቸው። የእነሱ ስራ ነው ይሄ ማለት ነው። ተደነባበርኩ እኮ ተደነባበርኩ እኮ እናቴ። እዛ በረት በከብቶች ውስጥ ገብቶ አንድ እንግዳ የገባ ከብት ይደነባበራል። ልክ እንደዛ ነው እኮ እየሆንክብን ያለው ማለት ነው። አስነቃህባቸው፣ አስባነልክባቸው። በቃ እኔ አልሆንም ለ character ለውሸት አልሆንም በል እንዴ! ምን ሆናችሁ ነው? ያ የጠዋት እንትን ቪዲዮ ስለወጣባችሁ ነው አይደለ? እንደዚህ በቃ ቀብጠርጠርጠርጠር ደብሮት ነበረ። ቤት ሄጄ እንሄድ ስለው እምቢ ያለኝ። ከዛ በኋላ የሆነ እራት ምበላበት ቦታ የባህል አዳራሽ ነበር። እዛ ስገባ የሆኑ ሰዎችን አየው። ከዛ ሩታና እነ ጽጌ ነበሩ እነ ዳኒ። ምንድን ነው የምትቀባጠረው አንተ? ምንድን ነው የምትቀባጠረው? አብራችሁ ነው የሄዳችሁት፣ አብራችሁ ናችሁ ያላችሁት ማለት ነው። እኔ እኮ በድጋሚ ውሸት ከምትቀበጣጠሩ በውሸት ላይ ውሸት ከምትጨምሩ sorry፣ እኛ እናንተን ያልተናገርናችሁ ድንገት ነው። ከቡታጅራ ተነስተን ወደ አዲስ አበባ ሄደን ሰላም ስለፈጠርን ነው ጥምቀት በዓል አብረን ውለን እንግዲህ ቪዲዮአችን የወጣው። እኛ ልናሳውቃችሁ ነበር እንኳ ብትሉ በቀላሉ ማለት ነው። አንተ ልከው እኮ የባሰ እኮ እንትኑ ተበላሸባቸው እኮ ተበላሸ። አሁን እኮ እኛ መስሚያ የለን። አረ እናንተ ተው። ሰው እኮ አለብኝ ብሎ ነው እናንተን የሚያደምጠው። በየቀኑ ውሸት፣ በየቀኑ ያልሆነ ነገርን አትልቀቁ። ወይኔ ጉዴ! ደግሞ አንተንም አጨማለቁ። ደግሞ የዛሬው የአንተ አቤላ ማለት ነው፣ አንተ ዘረጦ ማለት ነው። እኔ ይሄ character እንደውም አልሰራም ማለት ነበረበት። ምክንያቱም ይሄ በሩታ ላይ የሚያጠናጥር ነው። በቃ ሩታ አብርሽን አልፈልግህም ብላ ወደ ዳኒ እንደሄደች ከዛ በኋላ ከዳኒ ጋር እዛ የባህል አዳራሽ አምሽታ እራት እየበሉ ከዛ ወደ ቤት እንሂድ ሰላም እንፍጠር ሲላት እምቢ እንዳላት አይነት እሷን የምትጠላበት ምናምን። ኧረ ይደብራል እናቴ። አንዳንድ ጊዜ ስትዋሹ ለነገሩ እኔ ምንም ክፉ ነገር እንዲወጣኝ አልፈልግም። ምክንያቱም ይህ እንዲደረግባት ይህ እንደዚህ አይነት ጨዋታ እንዲጫወቱባት ያደረገችው እሷ ራሷ ስለሆነች ሩታ ስለሆነች ማለት ነው። ግን አትዋሹ፣ በቃ ውሸታሞች ናችሁ። ሁላችሁንም አንድ ላይ ናችሁ። በቃ ምንም አይነት መጣላትም የለም፣ ምንም አይነት ያለመስማማትም የለም። አብርሽም ሩታም ሰላም ናቸው። ምንም ችግር የለባቸው ማለት ነው። አቤላ አትቀደድ። መቀደድ አያምርብህም። አንተ በቃ አንተ ከ character ውጪ ነህ ማለት ነው። አንደኛ ሳቅ ይዞሃል፣ ሁለት በምልክት እየነገሩህ ነው የምታወራው ማለት ነው። ሶስት ተጨናንቀሃል በቃ። ስለዚህ ለ character የምትሆን ሰው አይደለህም። በቃ ስራህ በቃ እንደ በፊቱ በቃ ጥሩ የሆነ ስራ መስራት ሞክር ማለት ነው። እንደው ከነሱ ተጨምረ እኮ ተጨማለቅ አንተንም ማለት ነው። እውነት ሁለት ጊዜ ነው እንደዚህ አይነት ስራ ይዘህ የመጣው። ከዚህ በፊትም የሆነ ነገር ለመናገር ፈልገ የለም ተበላሸ ማለት ነው። እና በቃ አትዋሹ፣ እስኪ በቃ አትዋሹ። ተጨንቀው ተጠበው እናንተን የሚመለከቱ እጅግ በጣም ብዙ audience ኦች አሉ። እነሱን ዳግም ማስጨነቅ ምንድን ነው? እንደገና አሁን ሩታ ደግሞ እንደዚህ በህዝብ እንድትጠላ አደረጓት ብለው ደግሞ የሚጨናነቁ እጅግ በጣም ብዙ አሉ። እንዲህ አይደብራችሁም? በቃ ቪዲዮ ወጥቶባችሁ ነበረ ዛሬ ማለት ቶቶት የባህል ምግብ አዳራሽ እዛ ስትዝናኑ፣ ስትጨፍሩ፣ ስትቦርቁ፣ ምግብ ስትበሉ ታይቷል ታይቷል። ሩታም ደግሞ እና ታዲያ ወደ ቤት አልሄድም ካለችው ከእሱ ጋር ሰላም ካልሆነች እንዴት ነው አጠገቡ ጉያው ስር ነበረች እኮ አጠገቡ ማለት ነው። እናንተ ክፉ አታናግሩኝ እናንተ ማለት ነው አናጋሪዎች። አጠገቡ ነበረች እኮ ካሜራ ቀራጩ ሲመጣ እኮ እንዳትታይ ነጠላ ነው የሸፋፈነችው ፊቷ ላይ ማለት ነው። ኧረ ተው እናንተ ተውች ተው በቃ። ኧረ አቤላ ያንተ ውስጥ ከፋ ደግሞ አሁንም መልሳችሁ እነ ዳኒን እነ ጽጌን እንድንሰድብ ምን ሞልተዋት ይሁን አናቅም። ሲጀመር ሜሪ ከእናንተ ውስጥ አልነበረችም። እናንተ ውሸታሞች ማለት ነው። እኛ ቪዲዮ ሙሉን አይተነዋል። ሜሪ አልነበረች፣ እነ ማርታ ነበሩ ማለት ነው። እነ በለጠ ነበሩ። ሌላ ሰው ማንም አልነበረም። አቤት ውሸታም ናችሁ። አቤላ ቀዳዳ ነው። ዝም ብለህ ቡርትፍ ያልከው። ለነገሩ ምን ታደርገዋለህ? አንተማ የተላከው እኮ ነው። ጨንቋል እኮ። አቤት አቤት እናቴ እንዲሁ እንደዚህ ከምትጨናነቅ በውሸት እንደዚህ እንዲህ ከምትጨናነቅ፣ ኧረ ይቅርብኝ። እናንተስ መሆን አልችልም አትልም እንዴ? በሩታ ላይ መጥፎ ነገርን ከምትናገር ሩታ እኮ ባለውለታ ናት ለአንተ ማለት ነው። እንዲህ በተመልካቾቿ ብትጠላ በ audience ኦቿ ብትጠላ ምንድን ነው? እኔ እኮ አንዳንዶቻችሁ ደግሞ የሚገርመኝ እኛ አብርሃምን እንዲከፋው አንፈልግም። መች ከፋው? ምንም አይነት ሩታም አልተከፋችም፣ አብርሃምም አልተከፋ። እናንተ ቢነግሯችሁ ቢነግሯችሁ አይገባችሁም እንዴ? ምን ሆናችሁ ነው? እነሱ ምንም ችግር የለባቸውም፣ ሰላም ናቸው። የዛሬ ቪዲዮ ራት ሲበሉ የነበረው ዳኒ ሲጨፍር የነበረበት እሱም ቪዲዮ ስለወጣባቸው ነው። አሁንን እንትን ብለው ጨንቋቸው፣ ለምን ድራማው አላለቀማ? አላለቀም። ስለዚህ የምትሰሩት ድራማ ነው። ነገር ግን በቃ አትቀደዱ፣ እኛ አትቀደዱ፣ በቃ ይበቃናል። እንዲህ ይሄን ያክል ውሸት ኧረ እናንተስ የከፋ ነው። ተጨናንቆ እኔ ማናት ሩታ እንደዚህ ስትሆን አይቻት አላቅም አላለም። አያ ቤላ ያንተስ ነገር ከፋ። ምንም አልሆነችም፣ ሰላም ናት። አብርሽም ሰላም ነው፣ ሩታም ሰላም ናት። ከነዳኒ ምንም አይነት ጸብ የለባቸውም፣ ሰላም ናቸው። ግን እናንተ አካብዴዎች ናቸው አውቃችሁ ማለት ነው። እኔ እኮ በእናንተ የሚጨናነቁት ናቸው የሚያሳዝኑ። የማዳን ቅመሞችዬ፣ አረብ ሀገር ላይ የምትገኙ እህቶቼ እባካችሁ እንዳትጨናነቁ። ድራማ ነው እየሰሩ ያሉት። የዛሬ ጠዋት የወጣው እንትን ነው ቪዲዮ ነው እንደዚህ ያስጨነቃቸው እንደዚህ የሚያስለፈልፋቸው። ለማንኛውም ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ bye።